የአሜሪካ ውስጥ የባልና ሚስቱ ጉዳይ ምንድን ነው? እሷ የቢፒ የሚባለው ትልቅ የነዳጅ ድርጅት ውስጥ ኃላፊነት ያለባት ሴት ነች እና ከቤቷ ሆና ትሰራለች። ያው ብዙ ድርጅቶች እንደሚያደርጉት አሁን ሰራተኞቻቸው ከቤታቸው ሆነው ይሰራሉ እና ቤት ውስጥ ስትሆን ስልኮች ያው ትደዋወላለች፣ የስራ ስልክ ስብሰባ ታደርጋለች፣ የተለመደ ነው። ባል ደግሞ ቤት ውስጥ አለ። ስለዚህ እሱ ያለበት የሚውልበት ቦታ ከቢሮዋ ብዙ አይርቅም። ስለዚህ የምትለው ይሰማዋል። ስለዚህ የድርጅቱን ሚስጥር እየሰማ ነበረ እና ቢፒ እሷ ስታወራ በስብሰባው ላይ የሚሰማው ኦሃዮ የሚገኝ አንድ Travel Centers of America የሚባል ድርጅትን ሊገዛ እየተደራደረ እንደሆነ ይሰማል። እሷ ደግሞ የድርጅቱ የሌሎች ኩባንያዎችን ሲገዙ ወይም ሲጠቀልሉ ዋና የሚመለከታት ነች ባለቤቱ። ስለዚህ ያው ይሰማል ማለት ነው። ስለዚህ ይሄ ነገር ሊገዙት ነው ማለት ነው፣ ቢፒ ሊገዛው ነው ይሄን ድርጅት ይልና የዛን ድርጅት አክሲዮን ይገዛል፣ share ይገዛል ማለት ነው። Stock ላይ ያለውን 46 ሺህ share ኦች ገዛ። እሷ አታውቅም ይህንን። ከተወሰኑ ጊዜያት በኋላ እንደተባለው አለቀ፣ deal ኡ አለቀ፣ ተሸጠ። ያኛው ድርጅት ገዛው፣ ቢፒ ገዛው እና የ Travel Center ደግሞ ዋጋ በ71% ጨመረ እና ሰውየው 1.8 ሚሊዮን ዶላር ትርፍ አገኘ። ከዛ በኋላ ብሩን ይዞ ቆየና ከተወሰኑ ጊዜያት በኋላ ነገራት ለሷ፣ ያው እንደዚህ ትርፍ አግኝቻለሁ በነገሩ አላት። እና ይህን ደግሞ ያደረግኩት በቃ የሆነ በቂ ገንዘብ እንዲኖረንና አንቺም ደግሞ ረዥም ሰዓት ስራ ላይ እንድታሳልፊ ስላልፈለግኩ ነው፣ እረፍት እንድታገኝ ስለፈለግኩ ነው እንደዚህ አላት። እሷ ደስተኛ አልነበረችም። ለድርጅቷ ታማኝ ነች። ለቢፒ አሳወቀች ይሄ ነገር እንደሆነ ማለት ነው። ከዛ ቢፒ ደግሞ እሷን አባረራት እና ድርጅቱ የተጨበጠ ነገር አላገኘም ማለት እሷ ሆን ብላ ያን መረጃ አላሾለከችም፣ ግን ከባለቤቷ ጋር ተጣላች፣ ጥላ ወጣች፣ ተለያዩ። በዚህ ምክንያት አሁን ደግሞ ይሄ ከ stock ጋር በተያያዙ ቁጥጥር የሚያደርገው ድርጅት ደግሞ እሱን ከሶታል። አላግባብ መስማት የሌለበትን ነገር ሰምቶ ከባለቤቱ ያን አድርጓል ብለው ሌሎች ደግሞ ክርክሮች በዛው ተነሱ። ከቤት ውስጥ መስራት ራሱ እንደዚህ አይነት ሚስጥር እንዳይጠበቅ ምክንያት ሊሆን ይችላል። ስለዚህ እሱ ራሱ ድርጅቶች እንዴት ነው የሚያዩት ይህንን ነገር?
Ethiopic.